ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ በሳምንቱ ወደ እናንተ ካደረስናቸው ዘገባዎች መካከል አበይቶቹን መራርጠን የምናቀርብበት የሳምንቱ ዜናዎች መርሃ ግብራችን ተጀምሯል። አንዱ ዓለም ተስፋዬ መርሃ ግብሩን እየመራው አብሬያችሁ ቆይታ አደርጋለሁ። በሳምንቱ ከተሰሙ ዜናዎች መካከል ቀዳሚ ወዳደረግነው ስናልፍ፣ በሳምንቱ ኢትዮጵያ የአፍሪካ ቀንድ ቀጠና የማተራመስ እርምጃን በዝምታ እንደማትመለከት አስታውቃለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ነሐሴ 22 ቀን 2016 ዓ.ም በአፍሪካ ቀንድ ወቅታዊ ሁኔታ ላይ በሰጠው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚያደርጉትን ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። የኢትዮጵያ የውጭ ጉዳይ ሚኒስቴር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲል አቋሙን አንጸባርቋል።
ኢትዮጵያ ከሶማሊላንድ ጋር በደረሰችው የባህር በር አጠቃቀም መግባቢያ ስምምነት ምክንያት ሁለቱ ሀገራት ውጥረት ውስጥ መግባታቸውን በቅርበት ጉዳዩን የሚከታተሉ ዓለም አቀፍ ተንታኞች ሲናገሩ ይደመጣል። ግብጽ ከ3 አስርት ዓመታት በኋላም ለመጀመሪያ ጊዜ ለሶማሊያ የጦር መሳሪያ መላኳን ተከትሎ ነሐሴ 22 ቀን 2016 ዓ.ም የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ማለቱ አይዘነጋም። ከሳምንት በፊት በቱርክ የተካሄደውን ንግግር መጠናቀቅ አስመልክተው መግለጫ የሰጡት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ሀገራቱ ልዩነታቸውን በሰላማዊ ንግግር ለመፍታት መስማማታቸውን ቢናገሩም በኢትዮጵያና በሶማሊያ መካከል የሚደረገው ድርድር በሶማሊያ ተወካዮች ምክንያት አጣብቅኝ ውስጥ መግባቱን የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ ገልጸዋል። በሳምንታዊ የሚኒስቴሩ ጋዜጣዊ መግለጫ ወቅት የተገኙት አምባሳደር ታዬ እንደተናገሩት ኢትዮጵያ በውይይቱ ተጨባጭ ውጤት ታይቶበታል ብላ ብታምንም የሶማሊያ መንግስት ባለስልጣናት ግን ልዩነቶችን በማስፋት ላይ ይገኛሉ ሲሉም ወቅሰዋል።
እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች እያሳዩ ናቸው። እኛ የምንመርጠው መንገድ ይህንን አጠናክሮ መቀጠል ነው። የሆነ ሆኖ ግን ምንም እንኳን የውይይታችን code of conduct፣ የውይይት አግባብ መርህ ይኖር ዘንድ አበርትተን በመስራታችን ይህም code of conduct ያለ ቢሆንም አንዳንድ underline አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካዮች ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል።
ሶማሊያ እንደ ሀገር እንድትቆም ኢትዮጵያ በርካታ መስዋዕትነትን መክፈሏን ያስታወሱት ሚኒስትሩ የኢትዮጵያን መስዋዕትነትን ማጣጣልና ፋይዳ ቢስ አድርጎ ማቅረብ ተገቢ አይደለም ሲሉም ተደምጠዋል።
እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል፣ ገብረናል። የቆጠብነው ነገር የለም። ሕይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር፣ መና ለማስቀረት የሚደረግ statement ግን ይኮሰኩሳል እንደ ኢትዮጵያዊ።
አምባሳደር ታዬ ሰሞነኛውን የግብፅ እርምጃ በተመለከተም ሲናገሩ ኢትዮጵያን ስጋት ላይ አይጥልም፣ ይልቁንም ከሀገሪቱ ጋር ያለንን ጉዳይ በሰላማዊ መንገድ ለመፍታት ዝግጁ ነን ማለታቸውንም አስገንዝበዋል።
ከግብፅ ጋር issue ዋችን ከህዳሴ ግድብ ጋር ያለውን ግን አሁንም በሰላማዊ መንገድ ለመፍታት ዝግጁ ነን።
ግብጽ በዚህ ወር መጀመሪያ ላይ ከሞቃዲሾ ጋር የደህንነት ስምምነት የተፈራረመች ሲሆን በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደር ለመላክ ፈቃደኝነቷንም መግለጿ ይታወሳል።
ሳምንቱ በርከት ያሉ የተፈጥሮ አደጋዎች የደረሱበትም ነው። በአማራ ክልል ሰሜን ጎንደር ዞን በጠለምትና በየዳ ወረዳ በተከሰተው የመሬት መንሸራተት አደጋ የ30 ዜጎች ሕይወት አልፏል። በሁለቱ ወረዳዎች ተፈናቅለው ላሉ ዜጎች እየተደረገ ያለው ድጋፍም በቂ እንዳልሆነ በሳምንቱ ተመልክተነዋል። መሳይ ገዛይ ናት ያዘጋጀችው።
በአማራ ክልል ሰሜን ጎንደር ዞን በጠለምትና በየዳ ወረዳዎች የመሬት መንሸራተት አደጋ መድረሱ ይታወቃል። በጠለምት ወረዳ በተለያዩ ቀበሌዎች በተመሳሳይ ቦታ በተደጋጋሚ በደረሰው አደጋ የ23 ሰዎች ሕይወት እንዳለፈ ታውቋል። በወረዳው አሁንም ከፍተኛ ስጋት እንዳለ የተናገሩት የጠለምት ወረዳ አደጋ መከላከልና ቅድመ ማስጠንቀቂያ ቡድን መሪ መሰረት ጥላሁን በአደጋው የተፈናቀለው የህብረተሰብ ክፍል ከፍተኛ ስለሆነ የመጠለያ ችግር እንዳለና የዕለት ደራሽ ምግብ እርዳታም እጥረት እንዳለ ለኢሳት አሳውቀዋል።
ከጠለምት ብቻ 23 ከአሁን ካልኩሽ ቦታ ከአንድ ቦታ ላይ 10 ሰዎች፣ 13ቱ ደግሞ በተለያዩ ቀበሌዎች ነው። በጣም መሰል አደጋዎች ናቸው፣ ግን በተለያየ ቀበሌ ነው። እዛ ያሉ አካባቢዎችን አሁን ወደ ታች አካባቢ ወደ ሜዳማ ወደሆኑ አካባቢዎች እያሰፈርን ያለን አሁን በቀበሌ ማዕከሉ በገበሬ ማሰልጠኛ በትምህርት ቤትና የሆነ ፕሮጀክት ካምፕ አለ። ከእነሱ አካባቢዎች ነው አሁን ሰው እየሰፈረ ያለው። ያም ሆኖ በቂ አይደለም። እንስሳትና ሰው ከአንድ ላይ ቦታ ያለበት ነው። አብዛኛው ሰው ደግሞ ከውጭ ነው ያለ መጠለያ። ወደ 480 አባወራዎች አሁን ተፈናቅለዋል። እስካሁን ባለን መረጃ ወደ 2400 አካባቢ የማህበረሰብ ክፍል ነው በአጠቃላይ እየተፈናቀለ ያለው፣ ግን እየጨመረ ነው የሚሄድ በየቀኑ። እስካሁን ድረስ የደረሰ እርዳታ የለም። ገና በምልመላ በሂደት ላይ ነው። በርካታ ድርጅቶች እና በጎ አድራጎቶች ያው መረጃውን ላኩልን እያሉ ነው ያለ። አሁን ይሄ ነው የሚል የተደረገ ድጋፍ መረጃዎችን የማደራጀትና ሰዎችን ከአደጋው የማውጣት ስራ ነው እየተሰራ ያለ። አደጋው እንዳይጨምር እንደዚህ ስጋት ያለበትን ቦታ area ተከልሎ በዚህ አካባቢ ሰው እንዳይሄድ ወደ ሜዳማ አካባቢ እንዲሰፍሩ ነው እየተሰራ ያለው።
በተመሳሳይ በበየዳ ወረዳ በሁለት ቀበሌዎች በደረሰ የመሬት መንሸራተት አደጋ የሰባት ዜጎች ሕይወት እንዳለፈ እንዲሁም በመሬት ናዳ ሕይወቱን ያጣና ከፍተኛ ጉዳት የደረሰበት ሌላ ግለሰብ መኖራቸው ተገልጿል። በተጨማሪም አደጋው በቤቶች ላይ ጉዳት እንደደረሰና በማሳ ላይ የተዘራ ሰብል እንደወደመ የተናገሩት የበየዳ ወረዳ ግብርና ጽሕፈት ቤት ኃላፊ ገብረ ሕይወት በላይነህ ናቸው።
ለሞት የተዳረጉ ሰባት ሰዎች አሉ። በጥቅሉ ሌሎችም እንግዲህ በዛ ሳምንት ወደ ሌላም የጎርፍ ናዳም ደረሱ አሉ። እነሱን ጨምሮ ወደ 332 ሄክታር ማሳ የተጎዳበት ሁኔታ አለ። እዚሁ በመሬት መንሸራተቱ already እንትን በማለት በስጋትም ጭምር ወደ 57 የቤተሰብ ኃላፊዎች ወደ 246 የሚሆኑ ቤተሰቦች በጥቅሉ አካባቢውን ለቀው ወደ ሌላ ቦታ ወደ ገዳማት የተጠለሉበት ሁኔታ አለ። ጊዜው እንደዚህ እንትን ያሉ already የቤታቸውም ጭምር የወደመባቸው ሞት የተረፉት ሰዎችም ጭምር already እስከ ቤቱ ድረስ ስለሆነ የወደመው ለእነሱ ለጊዜው የምግብ ድጋፍ እየተደረገ ያለበት ሁኔታ ነው ያለው። ብዙም ባይሆን በትንሹ ባይቀር በተመሳሳይ ለመጠለያም ሆኖ የኬንዳ እና ማለት የሸራ የሚልና የብርድ ልብስ የተወሰነ ድጋፍ የተደረገበት ሁኔታ አለ።
በጉዳዩ ላይ ያነጋገርናቸው የሰሜን ጎንደር ዞን ምክትል አስተዳዳሪ ቢምረው ካሳ ከቀየው የተፈናቀለው ሕብረተሰብ ብዛት ስላለው የእርዳታዎች አቅርቦት ችግር እንዳለና እየተሰራበት እንደሚገኝም አሳውቀውናል።
አካባቢው እንትኑ ይጠባል። እነዚህ የጊዜያዊ መጠለያ ጣቢያዎች ሊጠቡ ይችላሉ። በተቻለ መጠን ግን አሁን ከኛ ያለ እና ረጂ ድርጅቶች ከባለ ሀብቶችም ጭምር አሁን ኬንዳ እያሰባሰብን ነው በጊዜያዊነት እና ይሄ ኬንዳ ከነገ ጀምሮ ይወጣል። አሁን already ተጭኗል። ይሄ ብቻ አይደለም። የክልሉ መንግስትም almost ሁለት ትራከር የሚሆን መኪና እህል ጭኖልናል። ከጎንደር እየወጣ ነው። እሱንም አብረን ይዘን ሄደን ከችግራቸው ላይ ለመድረስ ጥረት እናደርጋለን ብለን እያሰብነን ያለን በዚህ ልክ ነው እየሰራን ያለን።
በአደጋው ጉዳት ለደረሰባቸው ዜጎች እርዳታ ለማድረግ የሚመለከተው አካል ሁሉ ርብርብ እንዲያደርግ ጥሪ ቀርቧል።
በሌላ የአደጋ ዜና ደግሞ በስልጤ ዞን በሁለት ወረዳዎችና በስድስት ቀበሌዎች በተከሰተ የጎርፍ አደጋ ከ6000 በላይ ዜጎች ከቀያቸው ተፈናቅለዋል። አደጋው የተከሰተው በዞኑ ማረቆ ወረዳ ከዓመታት በፊት የተሰራው የመስኖ ግድብ በደለል በመሞላቱ ነው። ሰላማዊት ሙሉጌታ ዝርዝሩን ትነግረናለች።
በዘንድሮው የክረምት ወቅት ከፍተኛ መጠን ያለው ዝናብ መዝነቡን ተከትሎ በተለያዩ አካባቢዎች የጎርፍ አደጋ እንዲሁም የመሬት መንሸራተት አደጋዎች ተስተውለዋል። በዚህም አደጋ የበርካታ ዜጎች ሕይወት መቀጠፍና የንብረት ውድመት መከሰቱ ምክንያት ሆኗል። ከዚሁ ጋር ተያይዞ በስልጤ ዞን ከሰሞኑ ከባድ ዝናብ መዝነቡን ተከትሎ በሁለት ወረዳዎችና በስድስት ቀበሌዎች ላይ በተከሰተው የጎርፍ አደጋ ከ6,000 በላይ የሚሆኑ ዜጎች ከቀያቸው መፈናቀላቸው የዞኑ የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሳሊ ሀሰን ገልጸዋል። በዚህም የጎርፍ አደጋ ምክንያት በአካባቢው የሰብል ማሳ ሙሉ በሙሉ መውደሙንና የቤት እንስሳቶች መሞታቸውን ጠቁመዋል።
እስካሁን ባለው በጣም ከፍተኛ አሰቃቂ በሆነ መልኩ ነው ሰዎችን ያፈናቀለው። በዚህም ወደ ከ6,000 በላይ ሰዎች ተፈናቅለዋል። እንደዚሁም በቋሚ ሰብል፣ ጊዜያዊ ሰብል ከ1,200 ሄክታር በላይ ማሳዎች ውሃ ተኝቶባቸዋል። በተመሳሳይም አሁን ባለው ሁኔታ አጠቃላይ ከብቶች አሁን አደጋ ላይ የሆኑ ነው ያሉት። በአካባቢው ያለው በጣም ሰፊ የሆነ አደጋ ነው ያለው። በአካባቢው ሙሉ በሙሉ በውሃ በመጥለቅለቁ የከብቶች መኖም በውሃ በመሸፈኑ ምክንያት ከብቶች መኖ የላቸውም። ስለዚህ ብዙ እንስሳት የቀንድ ከብቶች እየሞቱ ነው ያሉት በዚህ ሰዓት ላይ።
ኃላፊው ለአደጋው መከሰት እንደ ምክንያት ያነሱት በማረቆ ወረዳ ከዓመታት በፊት ለመስኖ ተብሎ የተሰራው ግድብ በደለል በመሞላቱ ነው ብለዋል።
የአደጋው መንስኤ አጠቃላይ ተፋሰሱን ለማሳየት ያክል ተፋሰሱ ከስልጤ ዞን ከሚባለው አካባቢ ተነስቶ ወደ ማረቆ ገብቶ ዝዋይ ሐይቅ የሚገባ ተፋሰስ ነው። ይሄ መሀል ላይ በአንድ ወቅት ጥናት በጎደለው መልኩ አንድ ባለሀብት መስኖ ለማልማት አንድ ግድብ ገድቧል። ግድብ በመገደቡ ምክንያት ይሄ ደለል ተከማችቷል ማለት ነው። በኋላ ችግሩ ታወቀና immediate solution ተሰጥቷል። ድልድዩ እንዲነሳ፣ ግድቡ እንዲነሳ ተደርጓል። ግድቡ ከተነሳ በኋላ ግን አሁን ያለው effect ምንድን ነው? በዛን ሰዓት ደለል በመከማቸት slope ኡን እኩል አድርጎታል የተፋሰሱ። ስለዚህ በዛ መነሻ አሁን ድልድዩ ከተነሳም በኋላ ውሃው እየሄደ አይደለም። ባለፉት ዓመታት ክልልም ፌዴራልም ተቀናጅቶ ይህን በማየት ይህን ማንሳት አለብን ብለው ወደ 63 ሚሊዮን መድበው እንቅስቃሴዎች ተካሄዱ። በቂ አይደለም። ያው ሳይጠናቀቅም በጀቱ አለቀ ይመስለኛል። ያው ያለንበትም ሁኔታ ተከሰተና ጥለውት ወጡ። አሁንም ዘላቂ መፍትሄ ሊሆን የሚችለው እሱ ነው ተብሎ ይታሰባል።
ከችግሩ ስፋት አንጻር ከቀያቸው የተፈናቀሉ ዜጎችን ለመርዳት እየተደረገ ያለው ድጋፍ በቂ ባለመሆኑ ሁሉም የማህበረሰብ ክፍል የበኩሉን አስተዋጽኦ እንዲያደርግ ጠይቀዋል።
ጉዳት ላይ ናቸው። እነሱም ያው በአካባቢው ያሉ የሁለቱም ወረዳ መዋቅር እንደዚሁም የበጎ ወጣቶች በተመሳሳይ ሌሎች አካባቢ ያሉ ህዝቦችም እንቅስቃሴ ላይ ናቸው። ክልልም በተወሰነ መልኩ እየደገፈ ነው ያለው። ግን ደግሞ አሁን ባለው ሁኔታ ጊዜያዊ ምግብ ያስፈልጋቸዋል። ጊዜያዊ መኖ የለውም ለሰው ማለት ነው። መጠለያ የለውም። መጠለያ በአካባቢው FTC ዎችን፣ ትምህርት ቤቶችን እነዚህን እየተጠቀመ ያለው ሰው እነዚህ በቂ አይደሉም። በቂ ሆነው አልተገኙም። አንድ መጠለያ ካምፕ ያስፈልገዋል ለሰው። ዘመድ ቤት ነው እየተሰቃየ ያለው። በዚህ ወጥተው የወለደች እናት አለች። በዚህን ጊዜ ተፈናቅለው ሄደው ሰው ቤት ላይ ውጭ ትምህርት ቤት ላይ የወለዱ እናቶች አሉ። በጣም አሳዛኝ ነውና ያ ሁሉም ሰው ይሄን ማገዝ መቻል አለበት የሚል ነው።
በአካባቢው በተከሰተው የጎርፍ አደጋ ምክንያት ከ1200 ሄክታር በላይ ባለው የበቆሎ፣ የቡና፣ የስንዴና የፓፓያ ምርት ሙሉ በሙሉ እንደወደመ ተመላክቷል።
በአፋርና ሶማሌ ክልል አዋሳኝ አካባቢዎችን ከታጠቁ ኃይሎች ነፃ በማድረግ ግጭቶችን በዘላቂነት የመፍታት ሂደቱ መቀጠሉን የሰላም ሚኒስቴር የገለጸውም በዚሁ ሳምንት ነው። ባለፈው ሐምሌ ወር የአፋር ክልል ርዕሰ መስተዳድር አወል አርባና የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ የተከሰቱትን ግጭቶች በዘላቂነት ለመፍታት ከስምምነት ደርሰው የተፈናቀሉትን ወደ ቀያቸው የመመለስና ለግጭት መነሻ የሆኑ ጉዳዮችን በሕገ መንግስታዊና በሕጋዊ አሰራር መፍትሄ ለመስጠት ቃል ገብተው ነበር። በዚህም አፈጻጸሙን በሰላም ሚኒስትሩ አስተባባሪነት ከፌዴራልና ከክልሎች የተወጣጣ ልዑክ በክልሎቹ አዋሳኝ አካባቢዎች ተገኝቶ ገምግሟል። በዚህ ወቅትም የሰላም ሚኒስትር አቶ ብናልፍ አንዱዓለም አዋሳኝ አካባቢዎችን ከታጣቂ ኃይሎች እንቅስቃሴ ነፃ በማድረግ የፌዴራል የጸጥታ ኃይል ማሰማራት አንዱ የስምምነቱ አካል እንደሆነ ገልጸው በአካባቢው የፌዴራል የጸጥታ ኃይሎች ተሰማርተው ግዴታቸውን በአግባቡ እየተወጡ መሆኑን አረጋግጠዋል።
የክልል የጸጥታ ኃይሎች ወጥተዋል፣ አካባቢውን ለቀው ወጥተዋል የሚለው ይሄም ትልቅ achievement ነው። የክልል አመራሩ በተባባሪነት ስራውን ለመስራት አብሮ ተሰማርቶ እየሰራ ነው። አሁን መከላከያም የፌዴራል ፖሊስም በእነዚህ አካባቢዎች ላይ መግባቱ እፎይታ ሰጥቶታል።
የእፎይታ ስሜት አለ። ተባባሪም ነው። መንገድ በመምራት፣ አቅጣጫ በማሳየት፣ የመከላከያ ሰራዊቱን በመደገፍ በመሳሰለው ነገር እየተባበረ ነው ያለው ማህበረሰቡ። ስለዚህ በማህበረሰቡ ዘንድ ያለው እይታም አዎንታዊ ነው። ግጭቶቹ ቆመዋል። አሁን አንጻራዊ ሰላም በእነዚህ አካባቢዎች ላይ ተረጋግጧል። ስለዚህ ይሄ አንጻራዊ ሰላም ወደፊት ዘለቄታ የማድረጉ ላይ እንደተጠበቀ ሆኖ አሁን ባለው ሁኔታ ግን አንጻራዊ ሰላም በአካባቢው ተፈጥሯል። ግጭት የለም። አሁን ግጭት ቆሟል የሚለው ይሄም በጣም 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 ትልቁ የምንፈልገው achievement ነው።
ቀጣይ ስራዎች እንደሚቀሩ የገለጹት ሚኒስትሩ እነዚህ ስራዎች ዘላቂ ሰላም ለማስፈንና ተፈናቃዮችን ለመመለስ ትልቅ አስተዋጽኦ እንደሚኖራቸውም ጠቁመዋል።
ይሄ ማለት ግን አስተማማኝ ደረጃ ላይ ደርሷል ማለት ነው። አሁንም ገና ቀጣይ ስራዎች ናቸው የበለጠ sustainable መረጋጋትና ሰላም የሚያመጡት ቀጥሎ የምንሰራቸው ስራዎች ጭምር ሲደመሩ ነው። አሁን ምቹ ሁኔታ ተፈጥሯል። ውይይት ለማካሄድ፣ ስለ ተፈናቃዮቹ ጉዳይ ለመነጋገር፣ ቀጥሎ ያሉ ስራዎችን እርቀ ሰላም ምናምን ወዘተ የመሳሰሉትን ነገር ለመስራት የተመቸ ሁኔታ ተፈጥሮ phase one ዓላማው ይሄን መፍጠር ነው፣ ምቹ ሁኔታ መፍጠር ነው። ከዛ በኋላ ዘላቂውን ሰላም የሚያመጣው ግን ቀጥሎ በሚሰሩት ስራዎች ያለው ምዕራፍ ስለሆነ ወደዛ ምዕራፍ መሄድ የሚያስችል ሁኔታ ተፈጥሯል።
መንግስት ተገቢውን ጥናት በማድረግ ሴቶችንና ህጻናትን አስገድዶ መድፈርና ጥቃት ማድረስን በሚመለከተው ሕግ ላይ ማሻሻያ እንዲያደርግ የኢትዮጵያ ሰብአዊ መብቶች ጉባኤ በዚህ ሳምንት ባወጣው መግለጫ ጠይቋል። የሕዝብ ተወካዮች ምክር ቤትም የሴቶችና የህፃናት መብትን የሚመለከት ፖሊሲ እንዲወጣና ሕግ እንዲጸድቅ ተገቢውን ድጋፍ እንዲያደርግ ኢሰመጉ ጥሪ አቅርበዋል። ይድነቃቸው ተሾመ ነበር የዘገበው።
በኢትዮጵያ በሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመረና እየተባባሰ የመጣ ድርጊት ሆኗል ያለው የኢትዮጵያ ሰብአዊ መብቶች ጉባኤ ነው። ኢሰመጉ እንዳለው ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸውና ወንጀል ሰርቶ ያለመያዝ ልምድ በሀገሪቷ በመበራከቱ ንጹሐን ፍትህ እንዳያገኙ ጥቃት ፈጻሚዎች እንዲበራከቱ ምክንያት ሆኗል ብለዋል። ጥቃት የሚያደርሱ አካላትና የሚደርሱ ጥቃቶች ሊቆሙ ይገባል ያለው ኢሰመጉ በድርጊቱ ፈጻሚዎች ላይ እየተወሰደ የሚገኘው እርምጃ አስተማሪ ሊሆን እንደሚገባ የድርጅቱ ምክትል ዋና ዳይሬክተር አቶ ተስፋዬ ገመቹ አስምረውበታል።
በሴቶችና ህጻናት ላይ እየደረሰ ያለው ጥቃት በጣም ከጊዜ ወደ ጊዜ አድማሱን እያሰፋ በሚያሳዝን ደረጃ ባህላችንን የማይመጥን፣ በአጠቃላይ ኢትዮጵያዊነትን የማያንጸባርቅ ተግባራት ነው እያየን ያለ ነው። ስለዚህ እነዚህ ጥቃቶች ሊቆሙ ይገባል። ከጥቃቱ ደግሞ የሚፈጽሙ አካላት ላይ የሚወሰደው እርምጃ አስተማሪ ሊሆን ይገባል እና ከስፋቱ አንጻር፣ እየሆነ ካለው አንጻር መንግስት ትኩረት እየሰጠ አይደለም የሚለውን ነገር ነው አተኩረን የተነሳ ነው።
መንግስት በሴቶችና ህጻናት ላይ የሚደርስን አስገድዶ መድፈርና ጥቃት የሚመለከተው የህግ ክፍል ላይ ጥናት በማድረግ ማሻሻያ እንዲያደርግም ኢሰመጉ ጠይቋል።
ከህገ መንግስት ጀምሮ ያሉትን የወንጀለኛ መቅጫ ህግንም እንደዚሁም ደግሞ ዓለም አቀፍ ህግጋቶችን ኢትዮጵያ የተቀበለቻቸውንም ጭምር ጠቅሰን ያስቀመጥ ነው። በተቻለ መጠን የህግ ማሻሻያ ሊደረግ የሚገባበትንም ጭምር መንግስት ሊያስብበት እንደሚገባ የፌዴራል፣ የክልል የፍትህና የፖሊስ፣ የሴቶችና ህጻናት የመሳሰሉት የሚመለከታቸው አካላት ትኩረት ሰጥተው ክትትል በማድረግ ለፍትህ እንዲቀርቡ፣ እንደዚህ አይነት ጥሰት የሚፈጽሙ ሰዎች ላይ ከፍተኛ ክትትል እንዲደረግ ያሳሰብንበት መግለጫ ነው።
ዜጎች ከለላቸው መንግስት እንደመሆኑ መንግስት ለዜጎች ከለላ መሆን እንደሚገባውም አቶ ተስፋዬ አመልክተዋል።
ሁሉም የሚመለከተው አካል መንግስትን ፑሽ ማድረግ መቻል ያለበት፣ መንግስትም ደግሞ ዜጎች ከለላቸው መንግስት ነው። ስለዚህ ማዕቀፉ ሰፍቶ በተለይ በሴቶችና ህጻናት ላይ እየደረሰ ያለው ጥቃት መቆም እንዲችል፣ አጥፊዎች መማር እንዲችሉ፣ ሌሎች ደግሞ ያንን ከማድረግ መቆጠብ እንዲችሉ መንግስት አተኩሮ ሊሰራበት ይገባል።
የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ነሐሴ 1 ቀን 2016 ዓ.ም ባወጣው መግለጫ የፌዴራልና የክልል መንግስታዊና መንግስታዊ ያልሆኑ አካላት የሴቶችና ህጻናትን አስገድዶ መድፈርና ጥቃት ለማስቆም ተገቢውን ጥረት እንዲያደርጉም ጠይቋል።
የተረጋጋ ሀገር ለመፍጠር ተፎካካሪ የፖለቲካ ፓርቲዎች ቁርጠኛ አቋም ሊኖራቸው እንደሚገባ የተገለጸውም በዚሁ ሳምንት ነው። ይህን ያሉት ኢሳት ያነጋገራቸው የፖለቲካ ምሁራን ሲሆኑ ከስልጣን ሽኩቻ ባለፈ ለሀገር ሰላም መስራት እንደሚያስፈልግም አስገንዝበዋል። ትዕግስት ተስፋዬ።
በኢትዮጵያ በአንዳንድ አካባቢዎች የሚስተዋሉ የሰላም እጦቶችን ለማስቀረትና የተረጋጋ ሀገርን ለመፍጠር ተፎካካሪ ፖለቲካ ፓርቲዎች ሚናና ኃላፊነታቸውን እየተወጡ እንዳልሆነ ተገለጸ። የዴሞክራሲያዊ ባህልን አለመቀበልና ተግባራዊ አለማድረግ ለሰላም መደፍረስ ዋነኛ መንስኤ ነው ሲሉ የፖለቲካ ምሁራን ለኢሳት ተናግረዋል። የፖለቲካ ምህዳሩን አቅም ፈጥሮ አለመጠቀምና በስልጣን ፉክክር ልዩነቶችን አጣጥሞ መሄድ አለመቻል ሀገሪቱ ላለችበት የሰላም እጦት ዳርጓታል ያሉት የፖለቲካ ተንታኙ አቶ ሴናሳ ደምሴ ናቸው።
የፖለቲካ ምህዳር ያገኘን የፖለቲካ ምህዳር አቅም ፈጥረን መጠቀም አለመቻል አንድ ነው። ሁለት፣ ያለውን የፖለቲካ ምህዳር ደግሞ በጥበብ በእውቀት የመጠቀም ችግሮችም አሉ። ዲሞክራሲ ስንል እንግዲህ እንደፈለግን እንሆናለን ማለት ሳይሆን የሌሎችንም መብት የሌሎችንም ፍላጎት ባከበረ መልኩ መንቀሳቀስ ማለት ነው ዲሞክራሲ እንደኔ አረዳድ። ስለዚህ ከዚህ ውጭ እንቅስቃሴዎች አንዳንድ ጊዜ ይኖራሉ። ይሄ በሚሆንበት ጊዜ ደግሞ የፖለቲካ ምህዳሩ መንግስትም ባለው አቅም የሆነ ነገር ለማድረግ በሚሞክርበት ጊዜ የፖለቲካ ምህዳሩ ላይ ችግር ሊፈጥር ይችላል። ስለዚህ ይሄ በእንደዚህ አይነት መልኩ ነው መታየት ያለበት። የሆነ ሆኖ ግን አሁን ያለንበት ችግር የሰላም ችግር የሰላም ችግር መንስኤ ሆኖ እኔ የምታየኝ ምንድን ነው? የ power struggle ነው። የፖለቲካ ስልጣን ፉክክር ነው እና ትግል ነው። ለዛ የሚደረግ ነው አሁን ህዝብንም ሀገርንም ዋጋ እያስከፈለ ያለው እንጂ በዲሞክራሲ እጦት ወይም ደግሞ የፖለቲካ ምህዳር ጥበት ጋር ብቻ የተያያዘ አይደለም።
ሌላኛው የዘርፉ ባለሙያ ዶክተር ደጉ አስረስ በበኩላቸው ተፎካካሪ ፖለቲካ ፓርቲዎች አቅም ማነስና በትጥቅ ትግል ውስጥ መሰማራት በሀገሪቱ ሰላም ማስፈን እንዳይቻል አድርጎታል ነው ያሉት።
የሚታገሉት የሚፎካከሩት ለዚያ የመንግስትን ስልጣን ለመያዝ ነው። የመንግስት ስልጣን scarce ወይም ደግሞ እጥረት ያለው የተወሰነ ቦታ የተወሰነ አካል ስለሚይዘው የጦፈ ፉክክር ያስፈልጋል፣ በሰላማዊ መልኩ በጦርነትም መልኩ። ስለዚህ እነዚያ ተቃዋሚ ፓርቲዎች የተደላደለ መድረክ የለም፣ እንደዚህ ያለ የለም፣ ገዢው ፓርቲ እንደዚህ አድርገናል፣ ያፈናቅለናል፣ እንደነዚህ አይነት ነገሮችን ትተው በራሳቸው መጠናከር ነው የሚጠበቅባቸው። የውስጠ ፓርቲ ዲሞክራሲያቸውን principle ኣቸውን ማጠናከርና ጎልተው መታየት ነው። ወደ ትጥቅ ትግል ይሄዳሉ። ከምርጫ ውድድሩ ባሻገር ወደዚያ ከሄደ የመደራደር አቅምን መፍጠር ነው። እዚያ በኋላ ነው እንግዲህ ወደ ድርድር የሚሄደው። ወደ ድርድር ሲሄድ ምናልባት የሚሄዱበት አዲስ ሕግ ይፈጠርልን፣ እንደነዚህ ይስተካከል ነው። ሰላም ሊመጣ የሚችለው እነዚያ ጋር በድርድር ነው። በሰላማዊ ትግል ላይ ተደርገው በምርጫ ስልጣን እንይዛለን ለሚሉት ግን ራሳቸውን ማጠናከር፣ እርስ በራሳቸው አንድነት መፍጠር ይጠበቅባቸዋል። አንደኛ ይሄ በገዢው ፓርቲ ላይ የሚወቀስ ወይም የሚሳበብ ነገር መሆን የለበትም።
የሃይማኖት አባቶች፣ የሲቪል ማህበረሰብ ድርጅቶች የሀገሪቱን ሰላም በማረጋገጥ በኩል ምን እየሰሩ ነው የሚለው ሊፈተሽ ይገባዋል ሲሉ የፖለቲካ ምሁራኑ ጠይቀዋል።
በአዲስ አበባ ከተማ የደህንነት መስፈርት አሟልተው የተመዘገቡ 43 ህንፃዎች ብቻ እንደሆኑ የተሰማውም በዚሁ ሳምንት ነው። በቀጣይ የወጣውን ደንብ መሰረት በማድረግ ህግ የማስከበር እርምጃ መወሰድ እንደሚጀምርም መሳይ ገዛኸኝ በተከታዩ ዘገባ ትነግረናለች።
ህንፃዎች በተለያዩ አካባቢዎች ሲገነቡ ለአካል ጉዳተኞች ምቹ የሆኑ መግቢያዎች፣ የአደጋ ጊዜ መውጫን የሚያመላክቱና ጊዜያዊ የእሳት ማጥፊያ የመሳሰሉትን የደህንነት መስፈርቶች አሟልተው መሆን እንዳለባቸው ይነገራል። ይሁን እንጂ የአፍሪካ መዲና በሆነችው በአዲስ አበባ ከተማ ከሚገኙ ሰማይ ጠቀስ ህንፃዎች መካከል ተገቢውን የደህንነት መስፈርት ያሟሉ በጣም ጥቂቶቹ ብቻ እንደሆኑ መረጃ ያሳያል። በዚህም ረገድ መስፈርቱን አሟልተው ለምዝገባ ከበቁት መካከል ሆቴሎች ከፍተኛ ድርሻ እንደሚወስዱ የተናገሩት የአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት አመራር ኮሚሽን የአደጋ ቅነሳ ዘርፍ ምክትል ኮሚሽነር ይክፈለው ወልደ መስቀል ናቸው።
መሰረታዊ ችግሩ የከተማችን አሁን እሱ ነው። ብዙ ተቋማት፣ ብዙ ህንፃዎች፣ ብዙ ሰማይ ጠቀስ ህንፃዎች እየተገነቡ ነው ይታወቃል። ብዙ ድርጅቶች እየተከፈቱ ነው። ንግድ ማህበረሰቡን ብቻ ብናይ ከ400,000 በላይ ነጋዴዎች አሉ አዲስ አበባ ውስጥ። ከ600 እስከ 700 የሚሆኑ ከፍተኛ ኢንዱስትሪዎች አሉ። ጥቃቅንና አነስተኛ ደግሞ በጣም ብዙ ኢንዱስትሪዎች አሉ የሚያመርቱ። ሆቴሎች ከ160 እስከ 180 የሚሆኑ ትላልቅ ሆቴሎች አሉ። በአጠቃላይ ግን እስከ ዛሬ ድረስ እኛ ጋር የደህንነት መስፈርት አሟልተው ተፈትሸው የብቃት ማረጋገጫ የወሰዱ ተቋማት 43 ናቸው። ከ43ቱ ውስጥ 37 ሆቴሎች ናቸው። ሌሎቹ ስድስቱ የተለያዩ ተቋማት ናቸው ማለት ነው። ስለዚህ በጣም ብዙ ሆቴሎች ገና የደህንነት መስፈርት እንዳላሟሉ፣ ቢያሟሉም ወደኛ መጥተው የብቃት ማረጋገጫ ሰርተፍኬት እንዳልወሰዱ ያሳያል ሁኔታው ማለት ነው።
ከ2014 ዓመተ ምህረት በፊት ይህንን ጉዳይ በተመለከተ የሚያስቀጣ ሕግ ያልነበረ ሲሆን በአሁኑ ሰዓት ተጠያቂነትን የሚያሰፍን የደንብ ስነ ስርዓት እንዳለ ተገልጿል። ምክትል ኮሚሽነሩ የተለያዩ መድረኮችን በመጠቀም ስለ ደንቡ አስፈላጊነትና ስለሚኖረው የቅጣት ሁኔታ ሰፊ የማስተማር ስራ መሰራቱን ገልጸው በቀጣይ የሕግ ማስከበር እርምጃ መወሰድ እንደሚጀምር ተናግረዋል።
አሁንም ብዙ መሻሻል አይታይም። ብዙ የሚያሟሉም ተቋማት መጥተው አይወስዱም የብቃት ማረጋገጫ ሰርተፍኬት። የማያሟሉትም ለማሟላት የሚያደርጉት ጥረት በጣም ውስን ነውና ይህንን የሚያርም ስራ በዚህ በ2017 በጀት ዓመት መጠነ ሰፊ በሆነ መንገድ የህግ እርምጃ ለመውሰድ ዝግጅት እያደረግን የምንገኘው። ባለ አራት ወለል ጀምሮ ትላልቅ ህንፃ ባለቤቶች፣ የፋብሪካ ባለቤቶች፣ የሆቴል ባለቤቶች እና የትላልቅ ድርጅቶች ባለቤቶች የመንግስትም ይሁን መንግስታዊ ያልሆነ በሙሉ የደህንነት መስፈርት ማሟላት ግዴታ ነው። የደህንነት መስፈርት አሟልቶ ደግሞ መቀመጥ ሳይሆን ከኛ ተቋም መጥቶ የብቃት ማረጋገጫ ሰርተፍኬት መውሰድ ግዴታ ነው የሚሆነው እና ከዚህ አንጻር መሰረታዊ ችግር አለ። ወደ ህጋዊ እርምጃ እንገባለን።
ለአዲስ አበባ ከተማ አስተዳደር እሳትና አደጋ ስጋት ስራ አመራር ኮሚሽን በተሰጠው ህግ የማስከበር ስልጣን መሰረትም ተፈላጊውን የደህንነት መስፈርት ያላሟሉ የህንፃ ባለቤቶች በመጀመሪያው ዙር ከ10 ሺህ ብር እስከ 100 ሺህ ብር በመቀጣት እንዲስተካከል ማድረግ የሚጀምር ሲሆን ይህ ካልሆነ ግን ቅጣቱ ህንፃው አገልግሎት እንዳይሰጥ እስከ ማሸግ እንደሚደርስ ተመልክቷል።
በዚህ ሳምንት የአማራ ክልል የትራንስፖርት እንቅስቃሴ ካለፉት ሳምንታት አንጻር መሻሻል አሳይቷል መባሉንም ዘግበናል። የትራንስፖርቱ እንቅስቃሴ የተሻለ እንዲሆን ከአማራ ክልል ባሻገር የሌሎችም አጎራባች ክልሎች ሰላምና ጸጥታን ማስጠበቅ ያስፈልጋል ሲሉ መሰረት ባዩ ያነጋገረቻቸው የስራ ኃላፊ ተናግረዋል። ዝርዝሩን ከዘገባው እንከታተል።
በኢትዮጵያ በተለያዩ ጊዜያት የሚስተዋለው የሰላምና ጸጥታ ችግር በዜጎች የዕለት ተዕለት እንቅስቃሴ ላይ ተጽዕኖ እያሳደረ ነው። ከዚህ ጋር ተያይዞ በአማራ ክልል የተለያዩ አካባቢዎች በሚፈጠር የሰላም መደፍረስ የትራንስፖርት ዘርፉ እንዲቀዛቀዝና እንዲቆም ምክንያት መሆኑን የክልሉ ትራንስፖርትና ሎጂስቲክስ ባለስልጣን ምክትል ዋና ዳይሬክተር ወርቁ ያየህ ለኢሳት ገልጸዋል። ከሰሞኑንም በምዕራብ አማራ በኩል በተፈጠረው የሰላምና ጸጥታ ችግር መንገዶች ተዘግተው እንደነበርና አሁን ላይ አንጻራዊ የሆነ የትራንስፖርት እንቅስቃሴ መኖሩን አስረድተዋል።
በአማራ ክልል ውስጥ ያለው ነባራዊ ሁኔታ በተለይ ምዕራብ አማራ part ኡ ጎንደር፣ ጎጃም መስመር መንገዶቹ ሲከፈቱ ሲዘጉ፣ ሰላም በሚኖሩበት ሰዓት መንገዶቹ ይከፈታሉ፣ ትራንስፖርት እንቅስቃሴ ይኖራል። ባሳለፍናቸው ጊዜያቶች ደግሞ የሰላም እጦት በመኖሩ ምክንያት የጸጥታ አካላት የጸጥታ ስራቸውን የራሳቸውን ስራ እየሰሩ ባለበት ሰዓት ትራንስፖርቱ አውቶማቲካሊ ይቆማል እና ቆሞ የነበረበት ሁኔታ ነው ያለ። ከነበረው ከቆየው በአንጻሩ ሲታይ የምስራቅ አማራ part ኡ በፊትም ጥሩ ነው የሚባል አሁንም ጥሩ እንቅስቃሴ ላይ ነው ያለ። ምዕራብ አማራ part ኡ ወይ ግን ከፊል የአማራ ክልል ምዕራብ ክፍሉ የተወሰነ ዝግና በከፊል ዝግ የሆነበት ሁኔታ ነበር። አሁን በዚህ ትራንስፖርቱ ከነበረው መሻሻል አለ። ሰው ከቦታ ቦታ እየተንቀሳቀሰ ነው።
የትራንስፖርት ዘርፉ በአንድ ቦታ የሚወሰን ባለመሆኑ አጎራባች የሆኑ ክልሎች የሰላምና ጸጥታ ሁኔታን ማስጠበቅ ያስፈልጋል ብለዋል። መጪው ጊዜ የበዓል ወቅት መሆኑን ተከትሎ አሁን ላይ እንቅስቃሴ መኖሩንና በቂ የሆነ ምርትም ወደ ተለያዩ አካባቢዎች እየተጓጓዘ መሆኑን ዋና ዳይሬክተሩ አክለው ተናግረዋል።
ትራንስፖርት ድንበር ተሻጋሪ ነው። ትራንስፖርት ድንበር የለውም። ከአንድ ቦታ ወደ አንድ ቦታ ስትንቀሳቀሽ የአንድ ክልል ብቻ የጸጥታ ሁኔታ በቂ አይደለም። ስለዚህ የአማራ ክልል ስታወሪ ከአማራ ክልል ጋራ አጎራባች የሆኑ ክልሎች ደህንነት፣ ሰላም መሆን አስፈላጊ ነው። ስለዚህ ኦሮሚያ ክልል ላይ ሰላም መሆን አለበት፣ ቤኒሻንጉል ጉሙዝ ሰላም መሆን አለበት፣ አፋር ሰላም መሆን አለበት፣ ትግራይ ክልል ሰላም መሆን አለበት። እንደዚህ ሲሆን ነው ትራንስፖርቱ የሚሳለጠው። አሁን አንጻራዊ ቢባል መሻሻል በመኖሩ ምክንያት ከቦታ ቦታ ሰው ይንቀሳቀሳል። ከቦታ ቦታ አሁንም በዓል እየደረሰ ስለሆነ ግብዓት፣ ምርት ካለበት ምርት እጥረት ወዳለበት የመንቀሳቀስ ሁኔታ ነው ያለ። የገበያ ዋጋውም የሚያሳየው እንቅስቃሴ በኖረ ቁጥር ገበያዎቹ ዋጋዎቹ መረጋጋት ያሳያል።
የዜጎች ደህንነትን ለማስጠበቅና የትራንስፖርት ዘርፉን የተሻለ እንዲሆን የሰላምና የጸጥታ ሁኔታን ማስጠበቅ እንደሚያስፈልግም ተመላክቷል።
ለአራተኛ ጊዜ በተካሄደው ዓለም አቀፍ የባለልዩ ጣዕም የቡና ውድድር 1 ኪሎ ቡና በታሪክ ከፍተኛ በተባለ ዋጋ መሸጡ በሳምንቱ ከተሰሙ መልካም ዜናዎች አንዱ ነው። በዘንድሮው Cup of Excellence ላይ በተካሄደው የኦንላይን ጨረታ የተገኘው የዋጋ መጠን በኢትዮጵያ እስካሁን ከተካሄዱ ውድድሮችም ሆነ መመዘኛዎች እጅግ ከፍተኛ ክብረ ወሰን ሆኖ መመዝገቡ እንዳስደሰታቸው የቡና አልሚዎችና ላኪዎች ማህበር ተናግረዋል። ገነት ዘዛው ዝርዝሩን ትነግረናለች።
ኢትዮጵያ ከምትታወቅበትና ካሏት የግብርና ምርቶች መካከል የቡና ምርት ዋነኛው ነው። ይህ በእንዲህ እንዳለ በዘንድሮ በ Cup of Excellence በተካሄደው የቅምሻ ውድድር የጨረታ ዋጋ ማግኘትና አዲስ ሪከርድ ማስመዝገብ መቻሉ ተገልጿል። በዚህ ረገድም የኢትዮጵያ የቡና አልሚዎችና ላኪዎች ማህበር ፕሬዚዳንት ዶክተር ሁሴን አምቦ ይህ ዓለም አቀፍ ውድድር ለአምስተኛ ጊዜ መሆኑን ገልጸው፣ ውድድሩም ቀጣይነት ካለው የኢትዮጵያን የቡና ምርት በዓለም አቀፍ ደረጃ ከማስተዋወቅ ባሻገር ኢኮኖሚውን ከማሳደግ አንጻር በርካታ ጥቅም መኖሩን ተናግረዋል።
ለቡና አምራች ገበሬ ጥቅም አለው። ለቡና አቅራቢ ትልቅ ጥቅም አለው። ለቡና አልሚ ትልቅ ጥቅም አለው። ለቡና ላኪ ትልቅ ጥቅም አለው። ለኢትዮጵያ ትልቅ ጥቅም አለው። የመጨረሻ ዓለም ላይ ተወዳድረሽ አሸንፈሽ ራሳችን የምናስተዋወቅበት ስለሆነ የኢትዮጵያን ቡና ከማስተዋወቅ ባሻገር ኢትዮጵያ እየተከተለች ያለችው የቡና ሪፎርም ውስጥ አንዱ ነው Cup of Excellence ማካሄድ። በተለይ ማሻሻያው ፕሮግራም መውጣቱ፣ የውጭ ባለሀብቶች አገር ውስጥ ገብተው የዶላር መለቀቁ ከዚህ ጋር በሚገናኝበት ጊዜ በጣም ነው የበለጠ ኢትዮጵያን የሚጠቅመው። ምክንያቱም የፖሊሲ ለውጥ ኢትዮጵያ መጠቀም የምትችለው ቡናና የመሳሰሉትን ኤክስፖርት ስታደርግ ነው። ይሄ ደግሞ ብዙ ኤክስፖርት ለማድረግ መንገድ ከፋች እና አገሪቱ ያቀደችውን ከግቡ እንዲታደርስ የሚያደርግ ስለሆነ ሀገራዊ ጠቀሜታ አለው።
ሌላኛው የዲዳ ሆራ ቡርቃ የቡና ላኪዎች ማህበር ዋና ስራ አስፈጻሚ ገሬ ዋሬ ኢትዮጵያ የቡና ምርት በብዛት የምታመርት መሆኗን ገልጸው፣ ነገር ግን የሚስተዋለውን የጥራት ማነስ ከተስተካከለ ተፈላጊነቱና ተወዳዳሪነቱ ከዚህ በላይ የሚጨምር ይሆናል ይላሉ። በሌላ በኩል በላኪዎችና በአቅራቢዎች መካከል የሚገቡ ደላሎች መኖር ለስራው እንቅፋት የሚፈጥር በመሆኑ መንግስት ነጻ ገበያውን ሊያጠናክር ይገባል ብለዋል።
አርሶ አደር አሁን እየተጠቀመ አይደለም። እየተጠቀመ ያለው ደላላ ነው። ያለውን ነገር exporter ና አቅራቢ መካከል ያለውን ነገር ደላላ ከመሀል ቢወጣ፣ ነጻ ገበያ ቢሆን ጥቅሙ ደግሞ ከፍተኛ ጥቅም አለ። ራሴ በጣም ከፍተኛ ጥቅም፣ ለምን ትልቅ ለውጥ ያየንበት 2020 ላይ አንድ chain ኪሎ 18 ብር ነበር። ዛሬ እኮ 80 ብር ነው፣ 100 ብር ነው። ይህ ደግሞ ከፍተኛ ለውጥ ነው ለአርሶ አደር እንኳ። እኛም ተጠቃሚ፣ አርሶ አደርም ተጠቃሚ፣ ሌላ ሰውም አልፎ ተጠቃሚበት እድልም ሰፊ ስለሆነ በዚህ ሁኔታ ላይ አሁንም ደግሞ ቀጣይ ያለው ነገር አሁንም ደግሞ መንግስት ደግሞ ማንኛውም ወጪ ሸፍነው ውድድሩን ባስቀጥል ደስ ይለኛል።
በዘንድሮው Cup of Excellence ላይ በተካሄደው የኦንላይን ጨረታ በአጠቃላይ 27 የ COE አሸናፊና የቡና አርሶ አደር የጨረታ ተወዳዳሪ ለሆኑት ቡናዎች 4870 የተለያየ ዋጋ የተሰጠና በርካታ ፉክክር ከተደረገ በኋላ 1 ኪሎ ቡና በ980.64 ዶላር ወይም ከ102,000 ብር በላይ ዋጋ መሸጡን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል።
ክቡራን ተመልካዮቻችን፣ የሳምንቱ ዜናዎቻችን ነው የተከታተላችሁ የምትገኙት። አሁን ደግሞ በሳምንቱ ወደ እናንተ ካደረስናቸው ዓለም አቀፍ ዘገባዎች መካከል አንዱን ወደ እናንተ እናደርሳለን። እስራኤል በዌስት ባንክ ወታደራዊ ዘመቻ የጀመረችው በዚህ ሳምንት ነው። በዚህ ዘመቻ ከ80 ሺህ በላይ ፍልስጤማውያን አደጋ ውስጥ እንደወደቁም ተነግሯል። ይህን ጉዳይ በስፋት ተመልክተነዋል። እስራኤል በጋዛ የምትፈጽመው ጥቃት በየቀኑ እየተባባሰና የሚያደርሰውም ውድመት መጠኑ እየሰፋ ይገኛል። 10 ወራትን የተሻገረው የጋዛው ጦርነት የፍልስጤማውያኑን ኑሮ በስቃይ የተሞላ አድርጎታል። ከ40 ሺህ በላይ ነፍስ የነጠቀው የእስራኤል ጥቃት ማብቂያው የት ነው የሚለው ጥያቄ መልስ ያለው አይመስልም። የኔታንያሁ አስተዳደር ግን እርምጃው የሚቆመው በጋዛ እስራኤል የምትፈልገው አይነት አስተዳደር ሲመሰረት እንደሆነ ይፋ አድርጓል። እንደ ኔታንያሁ ገለጻ ይህ የቴል አቪቭ ፍላጎት እስኪሳካ የንጹሐን ፍልስጤማውያን ደም መፍሰሱ ይቀጥላል ማለት ነው። ባለፉት ቀናት ማዕከላዊ ጋዛ ላይ ያተኮረው የእስራኤል ጦር ዘመቻ ዕለተ ረቡዕ ደግሞ ወደ ዌስት ባንክ አቅጣጫውን ያዞረ መስሏል። እስራኤል ለወታደራዊ ዘመቻው አራት ባታሊዮን ጦር ማስገባቷም ተነግሯል። ከዚህ በተጨማሪም ድሮንን ጨምሮ ከባባድ ወታደራዊ ተሽከርካሪዎች ወደ ዌስት ባንክ ገብተዋል። ቡልዶዘሮችም በስፋት ሲንቀሳቀሱ የሚያሳዩ ምስሎች ወጥተዋል። ጄኒን፣ ቱልካረም እና ቱባስ ከተሞች ደግሞ ጥቃቱ የበረታባቸው አካባቢዎች ናቸው። እስራኤል በጋዛ ሆስፒታሎችን ጨምሮ የተለያዩ ቦታዎች ላይ ወታደራዊ ዘመቻዎችን ለማድረግ ስታቅድ በዛ አካባቢ የታጠቀ ኃይል መኖሩን ደርሼበታለሁ የሚል ምክንያት ስታቀርብ በተደጋጋሚ ታይቷል። ለዌስት ባንኩም ወታደራዊ ዘመቻዋ የሰጠችው ምክንያት ደግሞ ኢራን ወደ ዌስት ባንክ በጆርዳን በኩል ትጥቅ አስገብታለች የሚል ነው። በኳታር ዩኒቨርሲቲ የዓለም አቀፍ ጉዳዮች ምሁሩ ሐሰን ባራሪ የኔታንያሁ አስተዳደር እንዲህ ያለውን ምክንያት የሚያቀርበው እውነታውን በመሸፋፈን ዓለምን ለማደናገር እንደሆነ ይናገራሉ።
የኔታንያሁ አስተዳደር እየወሰደ ያለውን እርምጃ የማይደግፉ እስራኤላውያንን ለማሳመን የሚቀርብ ምክንያት ካልሆነ ይሄ ውሃ የሚያነሳ አይደለም። በእርግጥ እስራኤል በጋዛ ለምታደርሰው ጥቃት እንዲህ አይነት ምክንያቶችን ስታቀርብ ዓመታትን አስቆጥራለች። ኢራንን በግልጽ ከመጋፈጥ ይልቅ ኢራን ትደግፋቸዋለች በማለት ሌሎች ወገኖችን ነው የምታጠቃው። የቴል አቪቭ መንግስት በዚህ ውስጥ ማሳካት የሚፈልገው ታላቋን እስራኤል የመመስረት ህልሙን ነው።
የእስራኤል ወታደራዊ ዘመቻ ያሳሰባቸው የፍልስጤሙ ፕሬዝዳንት ሙሐሙድ አባስ ወደ ሳውዲ አረቢያ ሊያደርጉት የነበረውን ጉዞ መሰረዛቸውም ተሰምቷል። በሌላ በኩል በጋዛ ያለው የህፃናት ጤና ሁኔታ አሳሳቢ መሆኑን የተባበሩት መንግስታት ድርጅት ገልጿል። ድርጅቱ ሊያደርገው የነበረውን የፖሊዮ ክትባትም በእስራኤል ጥቃት ሳቢያ እንደተስተጓጎለበት ገልጿል። ሳም ሮዝ በፍልስጤም የሚገኘው የተባበሩት መንግስታት ድርጅት እርዳታ ማስተባበሪያ የፕላን ዘርፍ ዳይሬክተር ናቸው።
በጋዛ አሁን የምናየው ነገር እጅግ አስቸጋሪ ነው። በየሰዓቱ ከዚህ አካባቢ ለቃችሁ ወደ ሌላ ቦታ ሂዱ የሚል የእስራኤል ትዕዛዝ ነገሮችን እያወሳሰበ ነው። ይህ ሁኔታ የጋዛ ነዋሪዎችን ብቻም ሳይሆን እንደ ተባበሩት መንግስታት ድርጅት ያለ የረድኤት ድርጅቶችን ስራ እያሰናከለ ነው። እስካሁን በጋዛ የመፈናቀል ትዕዛዝ ያልተላለፈበት ቦታ 11% የሚሆነው ብቻ ነው።
እስራኤል በዌስት ባንክ የጀመረችው ዘመቻ ለቀናት ይዘልቃል የተባለ ሲሆን ይዞት የሚመጣው ሰብአዊ ቀውስም በርካቶችን አስግቷል። ለዘገባው አልጀዚራና ሲኤንኤንን በዋቢነት ተጠቅመናል። ክቡራን ተመልካቾቻችን፣ የሳምንቱ ዜናዎች መርሃ ግብራችን እዚህ ላይ ተጠናቋል። አንዱ ዓለም ተስፋዬ መርሃ ግብሩን የመራው አብሬያችሁ ቆይታ አድርጌያለሁ። ሌሎች የኢሳት መርሃ ግብሮች ይቀጥላሉ። ጤና ይስጥልኝ።